ሚንሃ፣ ከዛ ከሽምግልና ውጤት ፋይዳ ለሱም ድርሻ ይኖረዋል ይላል ማለት ነው። እንግዲህ ሰዎች በገንዘብ ይጣላሉ፣ በስልጣን ይጣላሉ፣ በመብት ይጣላሉ። በተለያየ አጋጣሚ በቤተሰብ ደረጃ ባልና ሚስት፣ ወንድምና እህት፣ ወንድምና ወንድም ይጣሉና ግጭቱ ይፈጠራል ማለት ነው። ያኔ ያን ነገር ለማስተካከል ያው ሽምግልና አስፈላጊ ነው። እና ሂዶ እገሌ ተሰሚነት አለው የሚለውን ሰው እባክህ እንዲህ አይነት ችግር ደርሶብኛልና እርዳኝ፣ ተባበረኝ ይላል ማለት ነው። እና እኔ ምን አጨቃጨቀኝ አትበል። ማለት ችግር በማንም ሰው ላይ ይመጣል። ወዶ አይደለም፣ አማራጭ ሲያጣ ሰው ሲጨነቅ እኔ አያገባኝም ዘወር በል ማለቱ አግባብ አይደለም ማለት ነው። እንግዲያውስ እሺ ብለህ ያን ሰው ለመገላገልና ችግሩን ለማቃለል የተባበርከው ከሆነ ከእኔ በኩል ተቆራጭ አለህ ይላል አላህ Subhanahu Wa Ta'ala። እና ያን ችግሩን በመፍታት ላይ አንድ ሰው ከሰራ ያ ጉዳይ ሲወጣ ባለ ጉዳዩ ይደሰታል። አንተን ደግሞ በከንቱ አይደለም የደከምከው፣ ከእኔ በኩል ሽልማት ይሰጥሃል። ነሲቡ ሚንሃ፣ በዛ በሰራው ስራ ዋናው ተጠቃሚ እንኳ ባለ ጉዳዩ ቢሆንም አንተም በነጻ አትወጣም። በዛ በአገልግሎት አንጻር አላህ ድርሻ ይሰጥሃል በማለት ያግባባል ማለት ነው። የአላህ ስጦታ ደግሞ በጣም ከፍተኛ ነው። ትንሽም ብትባል እንኳን ሰው እንደሚሰጠው አይደለም። ስለዚህ የጨነቀውን የተቸገረውን ሰው ከጎኑ በመቆምና በመርዳትህ በመሸመገልና በመገላገልህ አላህ ደግሞ አንተ ለወገን አዝነህ እንደዚህ ካደረግ አንተን ምሬሃለሁኝ ወይም አንተን ይህን ያህል ደረጃ ጨምሬልሃለሁ ወይም ምናልባት ለጀሃነም የተፈረደበት ከሆነ ሰርዤልሃለሁኝ የሚባል እድል ሊመጣ ይችላልና ጥቅም ነው ላንተ ራሱ። በወገን ላይ መጨከን ፊቱን ማዞር የለም ይላል ማለት ነው። ይሄው እንግዲህ እስላም ሁል ጊዜ ሰዎችን ማዛመድና ማፋቀር ነው ስራው እንጂ ማጣላት አይደለም። ማነው ጥላቶቹ እንደሚሉት ማንም ባለ ጉዳይ መጥቶ እንደዚህ ቸግሮኛል ሲል ተባበረው፣ እርዳው፣ ይሄን ታረክ ደሞዝህን እኔ እከፍልሃለሁ እያለ ነው አላህ Subhanahu Wa Ta'ala። وعن أبي موسى الأشعري رضي الله عنه قال كان النبي صلى الله عليه وسلم إذا أتاه طالب حاجة። ነብዩ አለይሂ ሰላቱ ወሰላም በነበሩበት ወቅት ሰው መቼም ጉዳይ አጣውምና በየቀኑ የተለያዩ ባለ ጉዳዮች ይመጡ ነበር፣ እሳቸውን እርዳታ ጥየቃ ማለት ነው። እና አንድ ችግር ኑሮት በሚመጣ ጊዜ ነብዩ ያው ግርማ ሞገስ ነበራቸውና ለሰው ቅርብ ከመሆናቸው ጋራ ሰዎች ጉዳያቸውን ቀርበው ለመናገር እንደ ባለስልጣን ስለሚመስሏቸው ይከብዳቸዋል፣ ይፈራሉ። ስለዚህ ማን ነው ሄዶ የሚጠይቅልን ብለው ሰዎችን ያፈላልጉ ነበር ማለት ነው። ያኔ ገና ባለጉዳይ ሲመጣ ሁኔታውን ያውቁታል፣ ሳይናገር የሰው ጉዳይ አለው ማለትን ያውቃሉ። ግን ማንን ይዤ ነው የምቀርበው ማለት አይኑ ሲቀላውጥ ወደ ግራ ወደ ቀኝ ሲያይ ያውትና አንተ ምን ሆነህ ነው ብለው ጠይቀው ቀጥታ ጉዳዩን በመፈጸም ፈንታ እሱ የሚጠይቀውን ሰው ጠይቆ ሌላው ሰው ሽማግሌ ጋር እንዲመጣ ይፈልጉ ነበረ ማለት ነው። ለምን? እሱን ለማጉላላት ሳይሆን እኔና እሱ ከምንፈጀው ነገሩን ሶስተኛ አካል ቢገባ ያ ሶስተኛው አካል አጅር ያገኛል ብለው ያ ሽማግሌ የሚመረጠው ሰውዬ እንዲመጣ በአይናቸው ያፈላልጋሉ እሳቸውም ማለት ነው። እና አንዳንድ ጊዜ ሰዎች የማያውቁት ሰው ሲሆንባቸው ይከብዳቸዋል። ተበዲያ ተገጠር ይመጣል፣ ሰው አያውቅም፣ ግን ይቁለጨለጫል ሰውየው ማንን ልጠይቅ እያለ ይፈራል ማለት ነው። እሳቸው ደግሞ ይሄን እያዩ ዝም ይላሉ። ሁሉም የማላውቀውን ሰው ምን ብዬ ነው እኔ የማስተዋውቀው እና ማንነቱን አላውቅም፣ ምን እንዴት አድርጌ ያስረዳቸዋለሁ እያሉ እየፈሩ ሁሉም አንገታቸውን ሲደፉ ሲያዩ ምን አሉ? ፈቃለ እሽፋዑ ትእጀሩ አሉ። ለራሳችሁ ጥቅም እኮ ነው። ባለ ጉዳይ መጥቶ ሲጉላላ ይሄ ለአካባቢው እንግዳ ነው፣ ሰው አያውቅም። ምን ሆነህ ነው ወንድሜ፣ ምን እንርዳ ማለት ሲገባችሁ እሱ ራሱ እየፈለገ አይኑ እየቃዠ እያያችሁ ዝም ትላላችሁ። ተባበሩት፣ ምን ችግር አለ? ምናልባት እሳቸው ጋር አንድ ጉዳይ ንገሩልኝ ብሏችሁ ከሆነ አትፍሩ፣ አምጡትና አገናኙት ይሉ ነበር። ይህም ብታረጉ ትእጀሩ፣ እናንተ አጅር ታገኛላችሁ። ባለጉዳይን በመተባበራችሁ ተጠቃሚዎች ትሆናላችሁ እኮ ምን ችግር አለው? ይሄ ሰውዬ ቀደም ብላችሁ ባታውቁትም አሁን ጉዳዩን ይነግራችኋል። እንዲህ እንዲህ ነገር አለብኝ፣ እኔ ግን ፈራሁኝ፣ እባክህ አገናኘኝ አስተዋውቀኝ ካለ አምጥተህ የወንድሜ አንድ ጉዳይ አለ ይላል። እኔ እንኳን ለመጀመሪያ ጊዜ ነው የማውቀው፣ ግን ሁኔታው እንትን ሲፈራ ሳየው ይዤው መጣሁኝ ብለህ ብትናገር ይችም ራሱ አገልግሎት ናት ማለት ነው። ይችም በማድረጋችሁ እያንዳንዳችሁ አጅር ታገኛላችሁ። ወየቅዲላህ አላ ማ አላ ሊሳን ነብይ ማ አሀብ። ይህን ሰው ተባብራችሁ እኔ ጋር ካቀረባችሁና ካስተዋወቃችሁ በኋላ የእናንተ ሚና አልቋል። ከዛ በኋላ ክፈል የምትባለው ነገር የለም፣ እኔ ያስፈራሃል። ከዛ ጉዳዩን ለኔ ካቀረባችሁት በኋላ አላህ ደግሞ በነብዩ አንደበት ወይም በነብዩ ምላስ ያ ጉዳይ ሊወጣ ሽቶ ከሆነ የሚፈርደውን ይፈርዳል። ሁላችንም ሰበብ ነን ማለታቸው ነው። እናንተም እኔ ጋራ አገናኙ ሲላችሁ አገናኙት። ጉዳዩ ደግሞ እኔ ጋር ተደረሰ በኋላ የእናንተ ድርሻ አልቋል፣ እኔም ሰበብ ነኝ። እንደገና ያው ጌታ በእኔ ሰበብ የሀጃ ይወጣለት ብሎ ከሆነ ያ በቃል የሚነገርም ከሆነ ነግረዋለሁ። ደግሞ ሌላ ሰው ማስተባበር የሚያስፈልግ ከሆነ እኔም የራሴን ድርሻ እወጣለሁ፣ እናንተም አትለግሙ በማለት በሽምግልና ላይ ያበረታቱ ነበረ ማለት ነው። እና እንዳውም በሌላው ሐዲስ እንዲያውም አንድ ሰው ባለ ጉዳይ መሆኑን እያወቅኩኝ እኔን ቀጥታ ላነጋግረው እየፈለኩኝ ለእናንተ ስል ዝም እላለሁኝ ያሉበትም ጊዜ አለ ማለት ነው። አሁን በሽማግሌነት መጥተህ ባለ ጉዳይ ማስተዋወቅና ማስረዳት ትልቅ አጅር እንደሚያስገኝ ስለሚያውቁ ለምን የሱ ጉዳይ ብቻ ሙባሸረተን ተምቀበለው ሌላ ሰው ይዞት መጥቶ አጅር ቢያገኝ ይሻላል ብዬ ዝም እላችኋለሁ። እናንተ ደግሞ እንዲህ አይነት ነገር ሲመጣ ቸል ማለት የለባችሁም፣ ማንንም ባለ ጉዳይ መተባበር አለባችሁ ይሉ ነበር ማለት ነው።
وعن ابن عباس رضي الله عنهما في قصة بريرة وزوجها قال قال لها النبي صلى الله عليه وسلم: لو راجعته. قالت: يا رسول الله، تأمرني؟ قال: إنما أشفع. قالت: لا حاجة لي به. رواه البخاري.
እና እሳቸውም እንደዚሁ በማህበረሰቡ ውስጥ እንደ ማንኛውም አባል ሽምግልና ይጠሩ ነበረ። ተራውም ሰው ሳይቀር ባሪያዎቹም ሳይቀሩ እሳቸው ለዚህ ትንሽ ጉዳይ ብዬ ለምን አስቸግራለሁ አይሉም ነበረ። እና በሪራ የምትባል የጎረቤት ባሪያ ነበረች። ኋላ እናታችን አይሻ ገዝተው ነፃ ወጧት። አይሻ ጋር ግብብነት ስላላቸው ብዙ ጊዜ ያው እዛ አካባቢ አትጠፋም ነበረ ማለት ነው። ልክ እሷ ነጽነቷን ስታገኝ ባለቤቷን ባሪያ ነበር፣ ሙጊስ ይባል ነበር። አሁን ናቀችውና አንተ ባሪያ እኔ ነፃ፣ ካሁን በኋላ አልፈልግህም ዘወር በል አለችው። እሱ ደግሞ በጣም ይወዳታል። እንዴት እንድታረግኛለሽ ብሎ እየየው ማለት ጀመረ ማለት ነው። ቢለምናት ቢወድቅ ቢነሳ እንደ የባሪያ ሚስት ልባል ነው እንዴ አለች። እሷ ትናንት ባሪያ የነበረችው ሴትዮ ማለት ነው። ኧረ እባክሽ ቢሏት ያውም የልጅ አባቷ ነው፣ ልጅ አላት ከሱ። ጨከነችበት። ያኔ አልባሌ ሰው ቢልክ እንደማትበገር አወቀና የመጨረሻ እድሌን መጠቀም አለብኝ ብሎ ነብዩ ዘንድ ሄዶ ማልቀስ ጀመረ ማለት ነው። ምን ሆንክ ሲሉት ያው በሪራ እናንተ ናችሁ ነፃ ያወጣችኋት፣ ትዳሬን አፈረሳችሁት እኮ አለ። ትናንትና አቻ ስለነበር ሁላችንም ባሪያ ነን ተስማምተን ነበር የምንኖረው። አሁን እሷ ነጽነቷን ስታገኝ እኔን ናቀችኝና አልፈልግህም ዘወር በል አለችኝ ብሎ ሲያለቅስ አሳዘናቸውና ምንም ችግር የለም ሄጄ ያው ሸመግላለሁኝ አሉት ማለት ነው። የሚገርመው ግን ያንንም ያህል ሽማግሌ ተልኮ አልተሳካም ደግሞ ማለት ነው። ሄዱና ጠየቋት። ያ በሪራ ለው ራጃዕቲ ዘውጀኪ አሏ፣ ባለቤትሽን ብትታረቂው ምን ይመስልሻል? ያው አላህ ነው ላንቺም እድል የሰጠሽ፣ ነገ ደግሞ ለሱም አላህ እድል ይሰጠው ይሆናል። የልጅሽ አባት ነው፣ ለምን ትጨክንበታለሽ ብለው ሲጠይቋት ቅሰት በሪራ እንግዲህ ቅሷው ረዥም ነውና ወዘውጅሃ ሙጊስ ቃለ ለሃ النبي لو راجعتيه لو تصالحت معه ማለት ነው እንጂ ረጃቱ እንደተለመደው ማለት አይደለም። ሴት ረጃቱ አይልም። እና አሁን ለው ሷለህቲህ ለማለት ነው የተፈለገው ማለት ነው።
ይህም በሚሏት ጊዜ ቃለት ያ ረሱላላህ ተእሙሩኒ አለች። አሁን ሰው የመጡት ለምንድን ነው? ተልእኮዎት መጀመሪያ ግልጽ ያድርጉ አለች። ትእዛዝ ሊሰጡ ከሆነ ያው አሚር ነዎት መታዘዛለሁኝ፣ አጢዑ ላህ አጢዑ ረሱል ተብሏልና ትእዛዝ ከሆነ ትእዛዝ ነው፣ ወይም ደግሞ ሽምግልናም ከሆነ ሽምግልና ነው በሉና ተልእኮዎትን ግልጽ ያድርጉ መጀመሪያ ተባሉ ማለት ነው። ያኔ ኢነማ አሽፈዑ አሉ። እኔ ሽምግልና ነው የመጣሁት፣ ትእዛዝማ ቢሆን ኑሮ መልእክተኛ ልክብሽ ነበረ። ሰውየው መጥቶ እኔ ጋር ስላለቀሰ በሽምግልና ጠይቅልሃለሁ ነው ያልኩትና ሽምግልና ትቀበይኝ ከሆነ ይሏታል። ቃለት ላ ሐጀተ ሊ ፊህ። ሱብሃንአላህ፣ ሽምግልና ከሆነ ምንም ጉዳይ የለኝም ሰውየውን አልቀበለውም አለች ማለት ነው። እንግዲህ በአንድ በኩል ፊቅኋ ተመልከቱ፣ እቺ ባሪያ በዲኗ ምን ያህል ጥልቅ ግንዛቤ እንደነበራት። ሽማግሌ ሁልጊዜም የሚሆን ከሆነ እሺ ትለዋለህ፣ መብትህ ነው። የማይሆን ከሆነ ደግሞ አይሆንም ትላለህ፣ ምክንያት ገልጸህ ማለት ነው። ምንም ትልቅ ቢሆን ደግሞ ደፈረችኝ፣ ረግመሃለሁ ምናምን እያሉ ማስፈራራት ደግሞ ስህተት ነው ማለት ነው። ነብዩን የሚያህል ሰው ሽምግልና ከሆነ አልቀበልም፣ ትእዛዝ ከሆነ ትእዛዝህን አከብራለሁኝ፣ ቢከብደኝም ያው ግዴታዬ ነው ማለቷ ነው። በምትላቸው ጊዜ እንዴት እኔ እንዴት ታሳፍርኛለሽ አላሉ ማለት ነው። እና ሽምግልና ከሆነ ወትሮም ሽማግሌ በውድ ነው የሚዳኘው። ሰዎች ተፈቀዱ ነው ዳኝነት የሚሰጡት። አልፈልግም ካለ ማስገደድ አይችልም። ማስገደድ የባለስልጣን ስራ ነው ማለት ነው። ስለዚህ እሷ ይሄን ነገር ስለምታቅ ሽማግሌ ነዎት ዳኛ ሆነው የመጡት ብላ ጠየቀቻቸው ማለት ነው። ሽማግሌ ነኝ ሲሉ ሽማግሌ ከሆኑ አይፈለጉም። ሱብሃንአላህ። ምንም ቅር አላላቸውም። ተመልሰው ሂደው መልስ ያልተቀበለችኝም አሉ። እሺ አላለችም። እንግዲህ ተገዶ ምን ይሆናል ትዳር ታልፈቀደች አሉት። ከዛ እየየው እያለ መንገድ ለመንገድ ማልቀስ ጀመረ። ሰውዬ እንደ እብድ ሆነ። በቃ ራሱን መቆጣጠር አቃተ እና ሲያለቅስ በእንባው ባንገቱ ይወርዳል ሰውየው። እና አጎታቸው አጠገባቸው ነበር አባስ ብን አብዱል ሙጠሊብ። يا عمي አባስ አሉ፣ أما تعجب من بغض بريرة لمغيث وحب مغيث لبريرة አሉ። አይገርምህም? ሴት ነው ብዙ ጊዜ በፍቅር የሚጠቃው። አሁን ደግሞ በተቃራኒው እሷን ቅር አርጋ ተፍተዋለች፣ ጠልተዋለች፣ ጥላቻዋ ወሰን የለውም አሉ። እሱ ደግሞ ያለ እሷ ሴት ያለ አይመስለውም በምድር ላይ። አይገርምህም የእነዚህ ሰዎች ጉዳይ ብለው አጎታቸው ጋር ተሳሳቁ። ስለዚህ እንግዲህ ሽምግልና ማንኛውም ሰው በሽምግልና ከተጠየቀ በመሰረቱ እኔ አልሄድም ማለት የለበትም፣ ወሳኝ የሆነ ዑዝር ከሌለው በስተቀር። ታቅም በላይ የሆነ ዑዝር ሊኖርህ ይችላል፣ ያኔ አላህ ያውቃል። አለበለዚያ ዝም ብለህ በልግመት በተለይ ደካም ያለ ሰው ከሆነ ደግሞ ለሱ ብዬ ልሄድ ብለህ በኩራት ከሆነ ሌላ ችግር ነው። ለደካማ ነው ወትሮም ሽምግልና መሰጠት ያለበት። ባለጉልበቱማ በጉልበቱ ይጠቀማል ወትሮም። ከሄድክም በኋላ ደግሞ ምንም ትልቅ ሰው ብትሆን እንኳን አሳፈርከኝ፣ አዋረድከኝ ብለህ ሰውን ማጨናነቅ የለብህም። ሀገራችን የሽምግልና ባህል በጣም ጥሩ ነው። ግን አንዳንድ ቦታ ላይ ሰዎች ሰውን ያስገድዳሉ ማለት ነው። ሽማግሌ መሆን ቀርቶ አስገዳጅ ሆነው የሚሄዱ አሉ። በተለይ ስም ያላቸው እነዚህ መሻይኽ ምናምን የሚባሉ የፉቅራው አይነት ምናምኑ እሳቸው ማከሄዱ በቃ ፈለገው ቢሆን አይ እንግዲህ ምን ፈርዶብኛል ነው የሚባለው። የማይሆነውን ነገር ልጄን ይረግሙብኛል፣ እንዲያረጉኛል፣ ይገሉኛል ብሎ ሳይወድ በግዱ ነው እሺ የሚልህ ማለት ነው። ያ አግባብ አይደለም። መፍሪ መሆን አለበት። በሽምግልና ደረጃ ጠይቅ ነው የተባልኩት ጠይቃለሁ። እኔ መልእክተኛ ነኝ፣ የሰጠኝ መልስ ይዤ እመልሳለሁ። አትጨናነቅ፣ ከልብህ ከሌለ መገደድ የለብህም ማለት አለብን እንጂ እሳቸው መጥተው እንዴት ይመለሳሉ በሚል ሰው ያለ ፍቃዱ ማስጨነቅ አግባብ አይደለም። ምክንያቱም ያ ችግርም አይፈታም፣ ውስጡን ያው ቂሙ እንዳለ ነውና ማለት ነው። እና ከዛ አልፎ እንዳውም በሀገራችን አንዳንድ ትልቅ ሰው የተባለ መልእክተኛ ነው የሚልኩት፣ ራሳቸው አይሄዱም። ትልቅ ሰው የተባሉት የሸዎቹ መልእክተኛ መጣ ከተባለ በቃ ሰው ይፍረከረካል። ከዛ አልፎ ዘንጋቸውን የሚልኩ አሉ፣ ብትራቸውን። የሸዎቹ ብትር መጣ፣ የሸዎቹ ጃንጥላ ተልኳል ከተባለ የማይሆን ነገር የተጋደሉም ሰዎች ሳይቀሩ በግዳቸው ይታረቃሉ። ይሄ ሰውን ሀቅ ማጥፋት ነው ማለት ነው። ካሳ መክፈል እንኳን የሚገባውን ሰው በነጻ እሳቸው መጥተው እንዴት ካሳ ትበላለህ ይባላል ማለት ነው። ሀቅ አለው። ይህ እንደዛ አይነት እንግዲህ ገደብ የሌለው አካሄድ መሄድ አግባብ አይደለም። እምቢ ማለትም አይገባም።
እንደገና ደግሞ ሽምግልናውን ተላልፎ ዳኛ እንኳን የማያደርገውን ዳኛ ራሱ መረጃውን ተከትሎ ነው የሚፈርደው። ማነው የተበደለው ማነው የበደለው ብሎ አመዛዝኖ ጥፋተኛውን ይቀጣል እንጂ ወደድክም ጠላህም እኔ ብዬሃለሁ አይልም። ዳኛ ራሱ መረጃውን ተመርኩዞ ነው የሚወስነው። እነሱ ከዳኛም በላይ ሆነው እንደገና ፉቅራዎቹ መፈታት የማይገባውን ስራ ነው የሚፈቱት። ጣልቃ ይገባሉ ባላህ ሁዱር ላይ። ከዛ ሰዎች ካሳቸውን እንኳን እንዳያገኙ ያደርጓቸዋል። እኔ ተቀምጬበታለሁ፣ እኔ ከመጣሁ በኋላ እንዲህ አይነት ነገር የለም ትላለህ። ከዛ በኋላ አያውቅም አንድ ነገር ጉዳት ይመጣብኛል ብሎ ሲፈራ የቲሞቹ ማሳደጊያ እንኳን ያጣሉ ማለት ነው። አባታቸው ይገደላል። ካሳ ሲጠየቅ እሳቸው መጥቶ እንደ ካሳ ትቀበላላችሁ ይባላል። የቲሞቹ ያልቃሉ በራብ ማለት ነው። ይሄ አግባብ አይደለም።
باب الإصلاح بين الناس. قال الله تعالى: لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس. وقال تعالى: والصلح خير. وقال تعالى: فاتقوا الله وأصلحوا ذات بينكم. وقال تعالى: إنما المؤمنون إخوة فأصلحوا بين أخويكم.
አሁን ከዚሁ ጋር ተያይዞ ኢስላህ በይነ ናስ የሚባለውም ነገር በኢስላም በጣም የተቀደሰ ተግባር ነው ማለት ነው። ሰዎች በተፈጥሯቸው በተለያዩ ምክንያቶች ይጋጫሉ፣ ቤተሰብም ሳይቀር ማለት ነው። ጎረቤትም ወዳጅም የሚጣላበት ጊዜ አለ ማለት ነው። እና ችግር በሚፈጠርና ሰዎች በሚጋጩ ጊዜ የአካባቢ ሰው ዝም ብሎ ማየት የለበትም፣ እሳት ማጥፋት አለብህ ማለት ነው። እና እኔ ምን አገባኝ ይባልና በሁለት መካከል የተነሳ ግጭት እየሰፋ ሄዶ ወደ ቤተሰብ ይሸጋገራል። ከዛ ከቤተሰብ ወደ ማህበረሰቡ ይሸጋገርና በማይረባ ነገር ሁለት ግለሰቦች በጀመሩት ግጭት አገር ይተላለቃል፣ የእርስ በርስ ጦርነት ይፈጠራል። በአጭሩ ግን እልባት ቢሰጠው ኑሮ በቀላሉ ሊፈታ የሚችለው ነገር ማለት ነው። ስለዚህ ማህበረሰቡ እንግዲህ ደህንነትን፣ ሰላምን ለመጠበቅ ሁልጊዜ ጥንቁቅ መሆን አለበት። እገሌና እገሌ ተቃቅረዋል፣ ተጋጭተዋል ሲባል እስከሚጠሩህ መጠበቅ የለብህም። ቶሎ ሄደህ ምንድነው ችግሩ ብለህ ጠይቀህ ግራና ቀኙን አነጋግረህ ወዲያው ስምምነት እንዲፈጠር ማድረግ አለብህ። ይሄ በአጠቃላይ የጋራ ጸጥታና ሰላምን ማስጠበቅ የሁሉም የማህበረሰብ ደህንነት ነውና በትንሽ ነገር ስለሆነ አላቃ የሚበላሸው በሰዎች መካከል ማስታረቅ በእስላም በጣም ትልቅ ቦታ የሚሰጠው ነገር ነው ማለት ነው። በመሆኑም አላህ በርካታ አያቶች አውርዷል ይሄን ጉዳይ በተመለከተ። የመጀመሪያው ለምሳሌ ላ ኸይረ ፊ ከቲር ሚን ነጅዋሁም ይላል። ሰዎች የሚወያዩባቸው ጉዳዮች ብዙ ናቸው። ከብዙ ጉዳዮች መካከል ግን በብዙዎቹ ኸይር የለባቸውም ይላል። እና ሰዎች ከሚወያዩባቸው ጉዳዮች ጥቂቶቹ ናቸው ኸይር ያላቸው፣ ቀናነት የተሞላባቸው። ብዙዎቹ ግን የተንኮል ውይይቶች ናቸው። የምቀኛ፣ የዟሊም፣ የግፈኛ፣ የበደለኛዎች ውይይት ሁልጊዜ እገሌን እንዴት እንበድለው፣ እገሌን እንዴት እንደብድበው፣ እንቀማው የሚል ነው። ያንን እኔ ኸይር ስላለበት አልወደውም አለ አላህ። ግን ሰዎች ከሚመካከሩባቸው አጀንዳዎች አንድ ሶስቶቹን እኔ ባርካቸዋለሁ፣ ወዳቸዋለሁ ይላል። አንደኛ ከነዛ አጀንዳዎች ማን ነው ቢባል ኢላ መን አመረ ቢሰደቃ፣ በሰደቃ የሚያዝ ሰው። ሰዎች በአካባቢ ምስኪኖች፣ ደካሞች ይኖራሉ። በዛ ውስጥ ደግሞ ያው አልፎ አልፎ ሀብት ያላቸው ጉልበት ያላቸው ሰዎች ይኖራሉ። እነዚህ ባለጸጋዎች ራስ ወዳድ መሆን የለባቸውም። የአካባቢያቸው ጎረቤቶቻቸው እየተራቡ እየተጠሙ ወላሂ ላ ዩእሚኑ እንዳለው ኢማን ያለው ሰው የአካባቢ ሰው እየተጨነቀ እየተራበ እሱ ጠግቦ ማደር የለበትም ማለት ነው። እና ዑቀላ የሆኑ ሰዎች ምን ያደርጋሉ? ሻል ሻል ያሉ አቅም ያላቸው ሰዎች እኛ ጎረቤቶቻችን እገሌም እኮ ችግረኛ ነው፣ እገሌም የትም የት ነው፣ እገሌም ይሉና እነዚህን እንግዲህ ደካማ ወገኖቻችንን ምን እንርዳቸው ብሎ ስብሰባ ያደርጋሉ፣ ይወያያሉ ማለት ነው። እና እኛ እየበላን እየጠጣን የኛ ልጆች ለብሰው ተደስተው ያድራሉ። ጎረቤቶቻችን ያሉ የቲሞች ደግሞ በራብ በጥማት ላይ ብርዛት ላይ ነው ያሉት። አላህ ምን ይለናል? እኛንም እኮ ነገ ወስዶ የኛ ልጆች የቲም ሊሆኑ ይችላሉ፣ ጎበዝ ምን እናድርግ የሚል መሽሩዕ ይዞ ይነሳል አንዱ የተባረከ ማለት ነው። ያኔ ያም ጥሩ ብለሃል ወንድሜ መርዳት አለብን ይላል። ያም እንደዛው። ይሄ እንግዲህ አይነት ሶደቃ ለመስጠት የተራቡ የተቸገሩን ሰዎች ለመደጎም የምታደርጓት ውይይት ኸይር ያለባትና እኔ የምወዳት ናት። በዚች አይነት አጀንዳ ላይ ተወያዩ፣ ማወያየትም ይገባችኋል ይላል። አንደኛው እንግዲህ ሶደቃ እንስጥ። ዝም ብሎ የራሱን ደብቆ መስጠት ይችላል። ግን አንድ ሰው ብዙ ችግር አይፈታም። ጓደኞቹን ሲያስተባብር ግን ሻል ያለ ነገር ይመጣል ማለት ነው። አንተ አንድ ቀን ራት ብታበላቸው ነገ ጦማቸውን ነው። ግን የራስህንም እንደገና ጎረቤቶችህንም አስተባብረህ አሳምነህ ሻል ያለ ነገር ብታመጣ የወር ልታመጣ ትችላለህ፣ የሁለት ወር ልትሸፍንላቸው ትችላለህ። ያ ትልቅ ነገር ነው በአላህ ዘንድ ማለት ነው። አው ማዕሩፊን ወይም ደግሞ ኸይር ነገር እንስራ ብለው ይወያያሉ ማለት ነው። ለምሳሌ እዛ አካባቢ መስጂድ የለ ከሆነ መስጂድ እንስራ ብላችሁ ብትወያዩ፣ መድረሳ ከሌለ መድረሳ እንስራ፣ የደካሞች መጠለያ ካስፈለገ የደካሞች መጠለያ እንስራ ቢሉ ይህም ሌላ ኸይር ነው ማለት ነው። እና የዛ አይነት እንግዲህ ወገንንና ዘመድን የሚረዳ ነገር እንዴት እንስራ ብላችሁ በምትወያዩት ነገር እኔም አለሁበት ትልቅ ኸይር ነውና ይላል። አው ኢስላህም በይነ ናስ ወይም ደግሞ የተጋጩን ሰዎች በማስታረቅ በማስማማት ላይ ገሌና ገሌ ተጋጭተዋል አሉ፣ ተቃቅረዋል አሉ፣ እንደዚህ ምን እንላቸዋለን፣ ሄደን እንሸምግልና እናስታርቃቸው ብለህ ከሆነ የምትወያየው ይህን ውይይት አላህ ይወደዋል፣ ኸይር የተሞላበት ነው ማለት ነው። ለምን እሳት ለማጥፋትና እንደገና ዝምድና ለመቀጠል የሚደረግ ነገር ስለሆነ። እነዚህ እንግዲህ ሶስት አጀንዳዎችን መረጠ። ሰዎች ግን በየቀኑ የሚወያዩባቸው ማአት አጀንዳዎች አሉ። በሆነ ባልሆነው ሌባውም ለመስረቅ፣ ሰላቢውም ለማጭበርበር ስንቱ ነው፣ ባለጌውም ሰው ለመዘርጠጥ ብዙ የማይወያዩበት አጀንዳ የለም። ያ ሁሉ የተንኮለኞች አጀንዳ እኔ ጋር ቦታ የለውም። ግን አሁን የተጠቀሱት ነገሮች በጣም አንኳር ጉዳዮች ናቸው። ርህራሄ፣ ወገኖች እንዴት ልርዳ፣ እነማንን እንዴት በምትሉት ነገር ዙሪያ ይህችን ነገር ኸይር ያላት ነገር ናትና እሷን ነው ምን የምወዳት ይላል ማለት ነው። ወቃለ ተዓላ ወሱልሁ ኸይር። በሌላው ማያት እንደገና የተጋጩትን ሰዎች ማስማማትና ማስታረቅ ኸይር ነው። ያው ብዙ ጠቃሚ ፋይዳ አለው በዱንያም በአኺራም ለራሱም ለሌሎቹም ለአካባቢውም ማለት ነው። በመሆኑም ኸይር ያለበትን ነገር ቸል አትበሉ ማለት ነው። ፈተቁላህ እንደገና በሌላው አያት ሙእሚኖች እስከሆናችሁ ድረስ አላህን ፍሩ። ወአስሊሑ ዛተ በይኒኩም ማለት ሐለ በይኒኩም በመካከላችሁ ሽክረት ነገር ከተፈጠረ መቃቃር ከመጣ ያችን ቅሬታ ዝም አትበሏት። ያቺ ቅሬታ ሰው በልቡ ቂም ካለ ነገ ደግሞ አጋጣሚውን ተጠቅሞ አንድ ነገር ይጨምርባታል፣ ነገ ወደ ለየለት ግጭት ይመጣል። ያ እንዳይሆን በመካከላችሁ ያለችውን የሻከረች ሁኔታ ወዲያው አስተካክሏት አርሟት ይላል ማለት ነው። ወቃል ኢነመል ሙእሚኑነ ኢኽዋ ሙእሚኖች ሲባሉ ወንድማማቾች ብቻ ናቸው። ሙእሚን የሆነ ሰው በጎሳ በዘሩ በቋንቋው በሀገሩ ቢለያይም ፊ መሻሪቅ الأرض ወመጋሪቢሃ ሙእሚን እስከሆናችሁ ድረስ ከወንድማማችነት የተለያችሁ አይደለም። እንዳውም ፍጹም ወንድማማችነት ማለት የሙእሚኖች ወንድማማችነት ነው። ለምን ተዱንያ እስከ አኺራ ይዘልቃልና ማለት ነው። የስጋ ወንድማማችነት ምናልባት ወንድም ሆኖ ካፊር ሊሆን ይችላል፣ ሙናፊቅ ሊሆን ይችላል። ቋንቋ ነው እንጂ ምንም ትርጉም የለውም ማለት ነው። የኢማን ወንድማማችነት ግን እስከ ጀነት ነዒም ይዘልቃል። ስለዚህ ትክክለኛ አስተማማኝ ወንድማማችነት ማለት የሙእሚኖች ወንድማማችነት ነውና ይሄ ወንድማማችነታችሁን የሚያሻክር ነገር ቢመጣ ፈአስሊሑ በይነ አኸወይኩም በመካከላችሁ መካከል ያለውን ግጭትና ሽክረት አስተካክሉት፣ እረሙት፣ ዝም አትበል። ትናንትና በፍቅር ጊዜ ገሌ ወንድሜ ነው ስትል የነበረ አንድ ነገር ቅር ሲልህ ግን ዝም ብለህ መሸሽ የለብህም። ሌሎችም ይሄን ያዩና የሰሙ እገሌና እገሌ ተቃቅረዋል መሰል እስቲ እንይባቸው፣ አላህን ፍሩ። ትናንት ለአላህ ብላችሁ የምትዋደዱ የምትጠያየቁ አልነበራችሁም እንዴ? ዛሬ ምን ተፈጠረ ብላችሁ ያንን ችግር ማስወገድ አለባችሁ ይላል ማለት ነው። እና የሁሉ እንግዲህ መመሪያ በአሁኑ ጊዜ ሙስሊሞች ጋራ ሲታይ የትና የት ነው። በጣም ያው እንደ ወሬ ነው፣ እንደ ጆክ ነው የሚታየው ማለት ነው። ወደ ተግባር ሲመጣ ያላወቀው ብቻ ሳይሆን ያወቁት ራሳቸው ተጥቢቅ ማድረጉ ይከብዳቸዋል። ይሄ ከሆነ ታዲያ ምኑ ነው ሙስሊም መሆናችን? ያን አላህ የመከረንና የነገረንን ነገር በተቻለ መጠን ስራ ላይ ለማዋል መንቀሳቀስ ያስፈልጋል ማለት ነው።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كل سلامى من الناس عليه صدقة، كل يوم تطلع فيه الشمس تعدل بين الاثنين صدقة،
አቡ ሁረይራ ረዲየላሁ ዐንሁ አርዳ ቃል قال رسول الله صلى الله عليه وسلم كل سلامة كل عضو ማለት ነው። ሱላማ ማለት አዕዳ የሰውነት የአካል ክፍሎች ብዙ ናቸው እና እያንዳንዱ የአካል ክፍላችሁ ሚነናስ ከሰዎች እያንዳንዱ ተራስ እግር ጥፍሩ እስከ ራስ ጠጉሩ የተለያዩ የአካል ክፍሎች አሉት እና እነዛ በሌላው ሐዲስ እንደተነገረው 360 አጥቃሉ የቅልጥም ቅልጥም እየሆነ አጥንቶች እየተቀጣጠሉ እንግዲህ በሙሉ ሰውነታችን ሲለዩ ብልት ብልቱ 360 ይደርሳል ማለት ነው። በዚህ በ360 የአካል ክፍላችሁ ሁሉ ሰደቃ መክፈል አለባችሁ አሉ ረሱል አለይሂ ሰላም። ግብር ማለት ነው። እንግዲህ አንድ መሬት ካለች ባገርህ በአመት ግብር ትጠይቃለህ እና በነፃ አይደለም እንትን የምትለው ማለት ነው። ሱቅ ታለች ግብር ትጠይቃለህ፣ መኪናም ካለች እንደዛው ትጠይቃለህ። ስለዚህ እስላም ደግሞ ከዛ በላይ ነው፣ ግን ቀላል ነገሮች ናቸው። ሲሰማ ያስደነግጣል፣ ግን ተጥቢቅ ሲመጣ በጣም ቀላል ነገር ነው ማለት ነው። በአመት ሳይሆን ግብር የሚጠየቀው በእስላም በየቀኑ 360 ሳንቲም እንበለው ወይስ ብር መክፈል አለባቸው አሉ ረሱል። የሰሙ ደነገጡ ሰሃቦች። በዛ ጊዜ እንደኛ እንኳን አይደሉም፣ በጣም የሚልሱት የሚቀምሱት የሌላቸው ሰዎች ናቸው። ምስኪን በአመት አንድ ጨርቅ መቀየር የማይችል ሰው ነው። ግን በቀን ሰደቃ መክፈል አለብህ፣ ያውም 360 አካል ክፍል ቁጥር ትከፍላለህ ተባለ። እንዴት አሉ፣ ደነገጡ። ከየት አምጥቼው ነው 360 በህይወት የማግኘት አላውቅም ነው የሚለው። እና እንግዲህ ፍራንክ መስሏቸው 360 ሪያል ከሆነ በአመት ቀርቶ በእድሜው በዛ ጊዜ ይሄን ያህል አያገኝም ሰው። ሀብታም የተባሉት እንኳን አይችሉትም። እና እያንዳንዱ ሰው እኮ ኩሉ ሰላማ ኩሉ ዑድዊን ማለት ነው። የአካል ክፍልህ እያንዳንዷ በቀን በቀን አንዳንድ ነገር መክፈል አለብህ በአካል ክፍልህ ቁጥር። የአካል ክፍል ደግሞ 360 ነው። 360 በሳንቲም እንኳን ቢሆን 360 ሳንቲም በቀን መክፈል ማለት ቀላል ነገር አይደለም። ስለዚህ እንዴት ብለን ሲሉ አይ ቀላል ነው አይዟችሁ አሉ። ኩሉ የውሚን ተጥሎ ፊህ ሸምሱ የሚከፈለው ግን በሳምንት አይደለም፣ በወር አይደለም፣ በአመት አይደለም። እንግዲህ ሀሳብ በቀን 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 ትከፍላለህ ማለት ነው። እንዴት ብዬ ነው ይሄን ሁሉ ተየታባት ያምጥቼ እከፍላለሁ ሲል ተዕዲሉ በይነ እትነይኒ ሰደቃ ቀላል ሆነች ማለት ነው። ሁለት ጓደኞች ያልነበሩም ተኳርፈዋል ገሌና ገሌ ተባልክ፣ ምንድነው የሆነው ብለህ ሂደህ ኑ ትልና ቁጭ አድርገህ ታነጋግራቸዋለህ 5 ደቂቃ። ይሄ እናንተ እኮ ሙእሚኖች ናችሁ፣ እንዴት እንደ በማይረባ ነገር እንደዚህ ትጋጫላችሁ? አላህን ፍሩ በሉ አሁን አፉ ተባባሉ ትላቸውና አፉ ተባብለው ብድግ ይላሉ። ትልቅ ሰደቃ አደረክ ማለት ነው። ሙክት ማረድ ያለንም ይሄ አሁን የሰራው ነገር ትልቅ ነገር ነው። ይሄ አንድ ራሱን የቻለ ሰደቃ ሆነ ማለት ነው። በቀን ይሄን ካደረክ ያን ይሸፍንልሃል 360 የሚባለው። እንደገና ታዲሉ በይነ እስነይኒ ሰደቃ በሁለት ሰዎች መካከል ያስማማ ከሆነ በአዲል ባይሆን አንዱን ዘመዲህ ወይም ጓደኛ ስለሆነ ልትጠቀም ወይ ሌላውን ልትጫን ሳይሆን በሚዛናዊ መልኩ በፍትህ ሁላቸውንም ጉዳያቸውን አይተህ የበደለም ካለ አንተ በል ጠይቅ፣ ወይም ካሳ ካስፈለገ ካሳ መክፈል አለብህ ብለህ በአዳላ በፍትህ መሆን አለበት ማለት ነው። አንዳንዶቹ ሽማግሌ ብለው መጥተው ለዘመዶቻችን ጥብቅና የሚቆሙ አሉ። ያ ዙልም በዙልም ላይ ነው የሚሆነው። እና ማንም ሰው ቢሆን ሽማግሌ ሲሆን ተዳኛ የበለጠ አዳላ ያስፈልገዋል ሽምግልና። ሽማግሌው ዳኛ ለስልጣኑ ሲል ነው ሁልጊዜም አስተዳደሩ ስለሆነ ስራው ነው። ሽማግሌ ግን ወዶ ነው የገባው። ወዶ የገባው ደግሞ እሳት ሊያጠፋ እንጂ ሰው ሊበድል ወይም ሰው ሊጠቅም አይደለም። ለአላህ ብሎ የሚሰራ ነገር ነው ማለት ነው። ስለዚህ ባዕዱና ወንድምህን ስታስታርቅ ከወንድም ጋር ወግነህ አይደለም። ወንድምህን እየወገንክ ከሆነ ችግሩን ታባብሰዋለህ። እንደገና እሱ ልትረዳ ነው እንደ የመጣው ይልና የባሰ ችግር ይመጣል ማለት ነው። ግን ያንተ ወንድም አጥፍቶ መሆኑን ካወቅ ተጭነህ ያንተ ወንድም አንተ ነህ ዛሊሙ ማለት መቻል አለብህ ለማስታረቅ ማለት ነው። ስለዚህ ታዕዲሉ የምትለው ለዚህ ነው። ዝም ብሎ ማስማማት ብቻ ሳይሆን ሚዛናዊ በሆነ መልኩ የሁሉንም ብሶት ታዳምጣለህ፣ ማስረጃ ምስክርም ካለ ታስመሰክራለህ። ከዛ በኋላ በደንብ ነገሩን አውጥተህ ጥፋተኛውን ቀጥተህ የተበደለውን ደግሞ ይቅር አድርግ ብለህ ታስታርቃለህ። ይሄን ካደረግ ትልቅ ሰደቃ አድርገሃል አሉ።
ወቱዒኑ ረጁለ ፊ ዳበቲ ፈተሕሚሉሃ ዐለይሃ። እንደገና ሰዎች ያው እንዳሁኑ ሰያራ እንደ ጠያራ የለም፣ በእንስሳ ጀርባ በአህያ በበቅሎ በፈረስ ነው የሚንቀሳቀሱት፣ ያውም ባለጸጋ የተባሉት ማለት ነው። እነዛ እንግዲህ አንዳንድ ጊዜ በከብት የሚጓጓዙ ሰዎች ሽማግሌ ይሆናል ወይ አካለ ጎደሎ ይሆናል፣ አቅመ ቢስ ይሆናል። ፈረሱ ወይም ደግሞ በቅሎ ገረጭራጫ ትሆናለች፣ በቀላሉ አትዘባለትም። ለመቀመጥ ሲፈልግ የሚይዝለት ሰው ይፈልጋል። ሰውየው ደካማ ይሆንና ማለት ነው። እና ቅርብ ላይ እያሸገሸገች ተዳይ ትጥለዋለች። እንደዛ ሲሆን ስታይ ያችን ፈረስ ትይዝለታለህ ማለት ነው እስከሚወጣ ድረስ። አቅም ታነሰው ደገፍ አድርገህ እንዲወጣ ታረገዋለህ። ያ ትልቅ ሰደቃ ነው አሉ። አየህ፣ በቀላሉ ነው። ያን ሰውዬ ደገፍ አድርገህ ሽማግሌውን ፈረሱ ላይ እንዲወጣ ታረገዋለህ። እቃ ረስቶ ከሆነ ደግሞ እንደምንም ተፍጨርጭሮ ሄዶ ተቀምጦ ቀረጭቱ መሬት ተረስቶ ያገኘዋል። ከወረደ ደግሞ ሌላ ችግር ሊመጣበት ነው፣ ይጨነቃል። ስለዚህ ከሩቅ ስታየው ቆይ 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 እኔ አቀብልሃለሁ ትልና እዛው እንዳለ የረሳውን እቃ ብድግ አድርገህ ታቀብለዋለህ ማለት ነው። ይሄ ትልቅ ሶደቃ ነው አሉ። አቅመቢስ ለሆነ ሰው ትልቅ እርዳታ ነው። አው ተርፈዑ ለሁ ዐለይሃ መታአሁ ሶደቃ። እሱ እንደምንም ብሎ ጋልቦ ከሆነ እቃውን ረስቶ ወይም ደግሞ መልሶ መውረዱ የሚከብደው ከሆነ ያን ነገር እንዳይገላታ ሰውየው ቆየኝ እኔ እሰጥሃለሁ ብለህ ብታቀብለው ምን ያህል ደስታ ነው የሚሰማው። ስራዋ በጣም ትንሽ ናት፣ ግን ትልቅ ሶደቃ ነው አሉ። ወልከሊመቱ ጠይበቱ ሶደቃ። እንደገና መልካም ቃል ሶደቃ ነው ራሱ። አጠገብ ስታልፍ ሰላም አለይኩም ማለት ራሱ ሶደቃ ነው። ሰላምታው መመለስም ሶደቃ ነው። መንገድ ጠፍቶት ደግሞ የሚንገዋለል ከሆነ ወዴት ልትሄድ ፈልገህ ነው፣ ወደዛ ወደ ገሌ ሀገር ካልክ በዚህ በዚህ ብለህ ብትወስፍለት ያ ሶደቃ ነው። ይሄ ሁሉ በቀላሉ እንግዲህ ብዙ ነገር ሊተረፍበት የሚችል ስራ መሽሩዕ ነው ማለት ነው። ወቢኩል ኸጥወቲን ተምሺሃ ኢለ ሶላት ሶደቃ። እንደገና ከቤት ወጥተህ ወደ መስጂድ ሶላት ጀማዓ ልትሰግድ ትሄዳለህ። እያንዳንዷ እግርህን ስታነሳና ስታወርድ እርምጃህ ልክ ሶደቃ ናት። ለምሳሌ ከዛ አንስተህ ቤትህ ድረስ አንድ 5 ደቂቃ የምታሰድ ከሆነች በመቶ የሚቆጠሩ እርምጃዎች አሉ ስትሄድ ስትመጣ። እነዛ እርምጃዎች እያንዳንዳቸው የሰደቃ ሂሳብ ያመጣሉ ማለት ነው። እና ይሄ በአምስት ወቅት ሶላት ስትመላለስ ራሱ ይሄ ብቻ ከዛ ከሚፈለገው በላይ ሊሄድ ይችላል ማለት ነው። ወቱሚጡ الአዛ خطوة تمشي الى الصلاة وتميط الأذى عن الطريق። በመንገድ ላይ ስትሄድ ደግሞ ችግር የሚያደርስ ነገር ታያለህ መንገድ ላይ። ለምሳሌ የሙዝ ልጣጭ ካለ ሰው ድንገት ረግጦት አንሸራቶት ይጥለዋል። የብርጭቆ ስባሪ ካለ ሰውን በተለይ ጫማ ያላደረገ ሰው ከትፎ ይጥለዋል ወዲያው ማለት ነው። እንቅፋት ድንጋም ካለ መኪና መጥቶ በዛ ተጋጭቶ ችግር ሊፈጥር ይችላል ማለት ነው። ያን ነገር እኔ ምን አገባኝ በለድያ ነኝ ብሎ ዝም ብሎ አልፎ መሄድ አለ። በወገን ላይ ችግር የሚያደርስ ሰው ደግሞ እንዳንተ አይናማ ጉልበተኛ ላይሆን ይችላል። ደካማ ይመጣል፣ ሽማግሌ ይመጣል፣ አይን የሌለው እዛ ላይ አደጋው ላይ ይወድቃል። ብታነሳው ኑሮ ግን አድነኸው ነበር ማለት ነው። እነዚህን ነገሮች ሁሉ ሶደቃ ያልኩት እነዚህን ሁሉ ያካትታል ማለት ችግር ማቃለል ማለት ነው። ሶደቃ ማለት ግድ የሚጎረስ ነገር ብቻ ማለት አይደለም። ሰውን ማስደሰት ማለት ነው ሶደቃ ማለት። ሰውን ደግሞ የምታስደስትበት በሚበላ ነገር ብቻ አይደለም ማለት ነው። ወገንን መጥቀም ማለት ነው። እነዚህን ነገሮች በማድረግ ወገንን ትጠቅማለህ። እነዚህ እንግዲህ ሲጠራቀሙ ሲደመሩ በቀን 360 ዕዳ አለብህ። ልክ እንደ ልሙዚን ዕዳ ማለት ነው። ጧት ስትወጣ ስንት ነው የምታስገባው ተብሎ ነው። ያቺ ታልሞላ የለት ይጨነቃል። ያንተም ቢገባህ እንደዛ ደኛ ነህ። በቀን ዛሬ ቀን ሙሉ ምን አደረግኩ ለአላህ ብለህ ራስህን መጠየቅ አለብህ ማለት ነው። ይሄ ደሞዝህን ብቻ ወዚፋህን ማባረሩ ብቻ ሳይሆን ምን ያህል ቃላት ሱብሃንአላህ ማለትም በሌላው ሐዲስ እንደመጣው አልሐምዱሊላህ ማለትም ወላሁ አክበር ማለትም ላኢላሃ ኢለላህ እነዚህ ሁሉ ሰደቃ ውስጥ ይገባሉ። በቀላሉ አምስት ወቅት ሶላት ስታሰላምት ሱብሃንአላህ አልሐምዱሊላህ ወላሁ አክበር የሚለውን 33 ጊዜ ብትደግም ሲደመር 99 ይሆናል። ላኢላሃ ኢለላህ 100 ይሞላል። ይሄ 100 በአንድ ሶላት ነው። በአምስት ስታባዛው ምን ይሆናል? 500 ሆነ ማለት ነው። ዲያ ምን አለብህ? 360 ነበረ። ስንት አተረፍክ አሁን? የልሙዚኑ ሂሳብ ወጣ ማለት ነው። 360 ነው መደበኛ ዳህ፣ ግን 360 በ500 ስንት ቀረ? 140 ትርፍ ይዘህ ለኪስህ ይዘህ ትገባለህ ማለት ነው።
ይሄው እንግዲህ በስንፍና ግን ይሄን ሁሉ ማያገኛል ያልታደለው በቀላሉ ሊያደርገው የሚችለው አሁን ቅድም የተባሉት እንኳን ሁሉ ቢቀሩ ይችን አምስት ወቅት ሶላት በሰገድን ቁጥር ሱብሃንአላህ ወልሐምዱሊላህ አላሁ አክበር መርሳት የለብንም። እሷ ተሸፍነዋለች። ከሷ የቀለለ ደግሞ ረካዓታኒ ወቅተ ዱሃ ይላል። ጧት ረፈድ ሲል ፀሐይ ሞቅ በሚልበት ጊዜ ቢሮህ እንኳን ብትሆን ሐታ መኪናም ቢሆን ወረድ ብለህ ሻሪዕ ዳር ሁለት ረካዓ ብትሰግድ ያ 360 የሚባለው የአካል ክፍልህ በዛ ስግደት እንቅስቃሴ ላይ ይሳተፋል። ራሱ እንዲያውም ይከፍላል ማለት ነው። እግርም እጅም ጭንቅላትም ስትሰግድ የማይሳተፍ አካል የለም። ሁለት ረካዓ ጦመኒና አድርገህ በእዕትዳል በኹሹዕ ብትሰግድ ያ 300 ወጥቷል በሁለት ረካዓ ሶላት ማለት ነው። አላህ ለወፈቀው እንግዲህ በጣም በቀላሉ የሚወጣ ነው። ላልሻለት ደግሞ ያችን አንዷን እንኳን ማድረግ አይችልም አልታደለምና ማለት ነው። እና ቱስሊሑ በይነሁማ ቢልዓድሊ ሰዎችን እንግዲህ የተጋጩን ሰዎች እንዲስማሙ ማድረግ፣ አሁን የተባሉትን በመንገድ ላይ የወደቁ አደናቃፊ አንሸራታች ነገሮችን ማስወገድ፣ እነዚህ ሁሉ ራሳቸው ያ ሶደቃ የተባለውን ነገር ሊያቃልሉልህ ይችላሉ እያሉ ነው ማለት ነው። ይሄን ሁሉ እንግዲህ አላህ እድል ሰጥቶ ሳንጠቀም ከቀረን ግን ፈላ ተሉመነ ኢላ ነፍሰክ፣ ራስህን እንጂ ማንን ትወቅሳለህ? ብዙ ማትረፍ እየቻልክ በስንፍና በዛ ፈንታ ጀራኢም ወንጀል ኸጣያ የሚያመርታ አለ በየደቂቃው ማለት ነው።
وعن أم كلثوم بنت عقبة ابن أبي معيط رضي الله عنها قالت: سمعت رسول الله صلى الله عليه وسلم يقول: ليس الكذاب الذي يصلح بين الناس فينمي خيرا أو يقول خيرا. متفق عليه. وفي رواية مسلم زيادة قالت: ولم أسمعه يرخص في شيء مما يقوله الناس إلا في ثلاث، تعني الحرب والإصلاح بين الناس وحديث الرجل امرأته وحديث المرأة زوجها.
ሱብሃንአላህ። ኢስላህ በይነ الناس ምን ያህል እንግዲህ አስፈላጊ ከመሆኑ የተነሳ አላህ ከሱ ጋር ተያይዘው የሚመጡ አኽጧዎችን እንኳን ይቅር ይላቸዋል ማለት ነው። እና ኡሙ ኩልሱም የተባሉት ሱሐቢያ ቢንቱ ዑቅባ የዑቅባ ብኑ አቢ ሙዓይጥ ልጅ የሚያወሩት ቃለት ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንደሚከተለው ሲሉ ሰማሁ አሉ። ለይሰ الكذاب الذي يصلح بين الناس ሰዎችን ለማስታረቅ ብሎ የሚዋሽ ሰው እንደ ውሸታም አይቆጠርም አሉ። ፈየንሚ ኸይራ አው የቁሉ ኸይራ። ሰው እንግዲህ ሰውን ለማስታረቅ ሲፈልግ ማቃረቢያ ቃላቶች ያስፈልጋል፣ ቅራኔውን ለማለስለስ ማለት ነው። እና አንተና ጓደኛ ተጣልተዋል ማለት ስሰማ እኔ መጥቼ ያልነገራችሁኝን ያልሰራችሁትን የሌለውን ነገር አወራለሁኝ ለማስማማት ማለት ነው። ውሸት ነበረ ዛሂሩ ሲታይ፣ ግን አላማው ምንድነው? ችግር ለመፍታት ነው ማለት ነው። ሁለታችሁ ተቃቅራችኋል፣ ተቋስላችኋል። ስለዚህ ኑ ታረቁ ብል በደረቅ ቃል በቀላሉ ላይሳካ ይችላል ማለት ነው። ግን መጀመሪያ በተናጠል ስሜቱን ማለስለስ ያስፈልጋል። አንተ እኮ አንተ መጥፎ ሰው ነህ፣ እሱ ስላንተ ኸይር ነው የሚያወራው እላለሁኝ ማለት ምንም አልነገረኝ ኸይር ነገር፣ እንደውም ሲያማልኝ ሲያብጠለጥል ነው የቆየው። ግን እሱ እኮ ይወድሃል፣ አንተ እኮ ያከብርሃል፣ እንደዚህ ስወደው እንደዚህ ሳከብረው እሱ እንዲህ አረገኝ ብሎ አለቀሰ እኮ እላለሁኝ ውሸቴን ማለት ነው። እሱ ምንም ያላለውን አንተ ጋር ደግሞ መጥቼ እንደዛው አንተ ነህ ክፉ ሰው፣ እሱ እኮ በቃ ስላንተ ያለው ፍቅር አጅብ ነው፣ አንተን ሲያነሳ እኮ የነበረ ጓደኝነት ፍቅርህን ሲያነሳ እንባው መቆጣጠር አልቻለም እላለሁ ውሸቴን ማለት ነው። እሱ ግን የታባቱ እያለ ነው የተናገረው፣ ግን እውነት ይመስለዋል ይሄኛው ማለት ነው። ምክንያቱም የአቅራቢ ሰው እውነትም የወትሮው ደግሞ ጓደኝነታችሁ ትዝ ይለዋል። ወትሮማ እንደዚህ ነበርን እኮ አሁንም በቃ ፍቅሩ አልጠፋም ማለት ነው ማለትን ያቅና ይለዝባል ስሜቱ። ስለዚህ አንተ ነህ ክፋተኛው፣ እሱ ስላንተ ደግነት ነው የሚያወራው፣ አንተ በመጥፎ ጥርጣሬ ነው እንደዚህ ያረከው፣ በእኔ ይሁንብህ እመነኝ ይለዋል ማለት ነው። ይሄ ይፈራል፣ ይደነግጣል። ወላሂ እሱ አስቀይሞኝ ነው እንጂ እኔማ ይላል ማለት ነው። እዛኛው ደግሞ ተዛ አብስላሃቸው በሉ አፉ ተባባሉ። ሰይጣን አይደል እንዲህ ያደረጋችሁ እናንተ ሁለታችሁም እኮ ጓደኛማ ነበራችሁ ትልና ችግሩን ትፈታዋለህ ማለት ነው። ይሄ ምንድነው? አሁን በውሸት ነው ያቀራረብካቸው። ያም ይሄኛው እንደሚያከብረው ይሄም ይሄኛው እንደሚያፈቅረው ተናገርክ። እውነት መስሏቸው ሁለታቸው ማመኑህና ቅሬታቸው ተወገደ፣ ተስማሙ፣ ተሳካ አላማው ማለት ነው። እና ለማጣላት አይደለም የዋሻው፣ ለማስታረቅ ነው። ለማስታረቅ እስከሆነ ድረስ ግድ የለም ኒያችሁ ይበቃል በማለት አላህ ሽማግሌዎችን ሰውን ለማስታረቅ ብለው የሚዋሹ ሽማግሌዎችን ውሸት ምን አክበር الكبائر ከሚባለው ወንጀል ነው ፈቅጃለሁ አለ ሰውን ለማስማማት እስካረጋችሁ ድረስ ብሎ ይህንን ሲናገሩ ሰምቻለሁኝ አሉ። ወፊ ሪዋየቲ ሙስሊም፣ በሙስሊም ሪዋያ ደግሞ ትንሽ ሰፋ በማድረግ ቃለት ኡሙ ኩልሱም ምን አለ አሁንም ወለም አስማዑሁ አይ ረሱል عليه الصلاة والسلام የአላህ መልእክተኛ يرخص في شيء من الكذب ማለት ነው። በውሸት ነገር ቸል ሲሉ አይቻላቅም። ውሸት አይወዱም ረሱል عليه الصلاة والسلام ገና ነብይ ሳይሆኑ ጀምረው አሷዲቁል አሚን ነው ለቀባቸው። በጣም ውሸት የሚባል ነገር እንደሚጠሉት ሁሉ የበለጠ ይጠላሉ። ግን የተጋጩን ሰዎች ለማስታረቅ ተብሎ የሚወሽ ውሸትን ችግር የለም ይታረቁ እንጂ ሲሉ ነው የምሰማቸው። ለምን እርቅን ከመውደዳቸው የተነሳ ማለት ነው። እና ወለም አስማዑ يرخص في الكذب في شيء مما يقوله الناس إلا في ثلاث ሰዎች ከሚናገሯቸው ነገሮች በሶስት ነገሮች ላይ ከሆነ በሶስት አጀንዳዎች ላይ ዋሽታችሁም ቢሆን አላማችሁ ከተሳካ ችግር የለም ሲሉ ሰምቻቸዋለሁኝ አሉ። እነዚህ ሶስት አጀንዳዎች ምንድናቸው? ታዕኒ الحرب አንደኛ ጦርነት ላይ الحرب خدعه እንዳሉት አንተ ያው ተጥላትህ ጋራ በጦር ሜዳ በምትፋጠጥበት ጊዜ ዘዴ መጠቀም አለብህ። ጉልበት ብቻ አይደለም። ጉልበት ብቻ ከሆነ ላይሳካ ይችላል ማለት ነው። እና ጦርነት ዘይቤ ነው ብለዋል። እና ምንድነው ጥላቱን አንድ ሰው ማዘናጊያ ነገር መጀመሪያ አዘጋጅተህ ሳትነግረው ብለህ ሁጁም ማድረግ አይፈቀድም፣ ኺያና ነው። ግን ከተቃረብክ በኋላ ፍልሚያ ተገባህ በኋላ የተለያዩ ስልቶችን ተጠቅመህ ጥላትህን ማጥቃትና ድልን ማግኘት የሚያስችልህን ሁሉ ዘዴ መጠቀም ይቻላል ይሉ ነበረ ማለት ነው። ስለዚህ በአንድ ወቅት አልይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ኸይበር በሚባል ከተማ ሲከፈት የሁዶች ጋራ በጣም ጥጋበኛ ይሁዲ ነበረ፣ የታወቀ ጀግና ነው። አልይም የጀግና አለቃ ናቸው። ስለዚህ ቢልቢሌ የሚባል ነገር አለ። ጦርነት ሲከፈት ባለሙያዎች የታወቁ ጀግናዎች ይከፍቱታል። ማን ነው ለኔ የሚወርድልኝ ወንድ ይላል እየደነፋ ሰይፉን ያብለጨለጨ። ያኔ ይሄኛው ወገን ጀግናውን ያወጣል። እገሌ ያለልህ አቻ ይባላል። እኔ ያለሁልህ ብሎ ደንፍቶ ይወርዳል። ሁለቱ ይወርዱና ሜዳ ላይ የጠላት ኃይል አንደኛው እዚህ ነው፣ አንደኛው እዚህ፣ መካከል ላይ እንዳውድማ አለ፣ እዛ ይወርዳሉ ሁለት ታዋቂ ጀግኖች ማለት ነው። ስራውን እንግዲህ መርቀው የሚከፍቱ ማለት ነው። እዛ በሰይፍ ይቀራድዳሉ። አንዱ መታለው ሲል ይመክታል፣ አንዱ ደግሞ ይጥላል። የቀናው ያው ክፍተት ያገኝና ይቀለዋል። ከዛ በኋላ የመጀመሪያ እንግዲህ የወደቀ ቅስሙ ይሰበራል። በቃ አልቀናንም ይላል ማለት ነው። አሁን እዛ ኸይበር ላይ የጥጋበኛ ይሁዲ መርሐቡ ይባል ነበረ። አቅራርቶ ወረደ ሜዳ ላይ ማለት ነው። እስቲ ወንድ ማን ነው ለኔ የሚወርድልኝ አለ። እንዳው ሙሐመድን እፈልጋለሁ ራሱ ይምጣ፣ ተሱ ያነሰ ሰው ለኔ አይመጥነኝም አለ። ይሄ ጊዜ ረሱል ተዘጋጁና እሺ እኔ እሄዳለሁኝ አሉ። ለሱ ደግሞ ለአንድ ይሁዲ ነው እንደ እርሰው የሚሄዱት እኛ እያለን አሉ ጎበዞቹ እነ ሚቅዳድ እና አሊ ማለት ነው። እና አሊ እንደገና ውስጥ ተሆነስ እሺ አሊ ይሁን አሉና ለአሊ ሰጡት እድሉን ማለት ነው። ከዛ እያቅራራ እየደነፋ ወረደ። ማንም ወንድ እንግዲህ በጣም የታወቀ ሰው ነው። መርሐቡ መጣ ከተባለ በርግጎ ነው ሰው የሚሄደው። አሁን ግን ያልታወቀ እሱ ዘንዳ አዲ ሰው መስሎታል አሊ ኢብኑ አቢ ጣሊብ ማለት ነው። አሊ ወረዱ ደንፍተው ቀረብ ሲሉ ግን ሰውነቱም በጣም ግዙፍ ነው። ጀግንነቱም እንደ በቀላል የሚበገር ሆኖ አላዩትም። ስለዚህ የሰውዬ ዘዴ ካልተጠቀምኩኝ እንደ ኳስ ሊወረውረኝ ይችላል አሉና ቀረብ በሚሉበት ጊዜ ምን አሉ? መጀመሪያ እያንዳንዳችን ራሳችን ብቻችን ነው መውረድ ያለብን፣ ረዳት ማንም ሰው እንዳይመጣ ተብለው ተማምነዋል። አሁን እንደ ጎበዞቹ ደንፍተህ መጣህ እንደገና አጃቢ ይዘህ መጣህ እንዳሉት አጠገብ ስጠጋ ሲል የት አለ ብሎ ዘወር ሲል እንካ ጭንቅላቱን ማለት ነው። ይሄ ነው አልሐርብ ኹድዓ ማለት። እንግዲህ እዛ ላይ ዝም ቢሉት ሰውየው በጣም ኃይለኛ ጋንግን የሚያክል ነገር ነው ማለት ነው። እዛ እሱ እውነት ሰው መጥቷል መስሎት ለምን መጣችሁ ብሎ ሊቆጣ ዞር ያለው ወዲያው አወረዱት ጭንቅላቱን ማለት ነው። የዛ አይነት እንግዲህ ጦርነት ላይ ዘዴ መጠቀም ያስፈልጋል ማለት ነው።
ወልኢስላህ በይነ الناس ሁለተኛ የተጣሉ ሰዎችን በማስታረቅ ያልተባለውን ነገር እያልክ አንዱን እያወደስክ እሱ ጥሩ ሰው ነው ለኔ የነገረኝ ምስጢር አለ ምናምን እያልክ ታለሰልሳለህ። በዚህ በመዋሸትህ አትጠየቅበትም ማለት ነው። ወሐዲሱ الرجل امرأته ሰው ደግሞ ሚስቱን በሚጣላ ጊዜ ትዳሩ እንዳይፈርስበት ለሚስቱ ያልሆኑ ነገሮችን እንደሚያረግ የማያረገውን ነገር እንደሚያረግ እኔ እኮ ለጊዜው እንትን ብሎ ነው እንጂ ሌላ ቦታ ገንዘብ አለኝ እሱ ሂሳብ እስከሚመጣልኝ ነው ወርቅ እገዛልሻለሁ ምናምን እያልክ ሰይጣኑን ታበርዳለህ ማለት ነው። እሷም ሲበርድላት ትረሳዋለች ያን ነገር ማለት ነው። አይ እኔ አንተን ወርቄ ላይ ምን ያደርግልኛል ትላለች ስላናደድከኝ ነው እንጂ። እሱም ደግሞ እንደዛው ማለት ነው። ምናልባት ሌላ አይቶ ቸል የሚላት ከሆነ እሷ እንደምትወደው እንደምታከብረው አንድ ነገር ልታረግለት እያሰበች መሆኑን ትነግረዋለች። የዛ ጊዜ ይመለሳል ማለት ነው። ይህ እንደዛ አይነት ነገሮችን እንግዲህ ክፍተቶችን ለማስወገድ ሰዎች ውሸትም ቢጠቀሙ አስፈላጊ ከሆነ ማለት ነው። እርግጥ እውነት በእውነት ማሳመን የምችል ከሆንክ ያው በእውነት በቂ ነው ራሱ። ግን ውሸትም ታልጨመርኩበት ይሄ ነገር በቀላሉ አይበስልኝም ታልክ በእነዚህ ነገሮች መዋሸትም ይፈቀዳል። ለምን አላህ ሱልህን ከመውደዱ የተነሳ እርቅ እንዲሰምር እነዚህን ነገሮች ሩክሳ ሰጥቷል ማለት ነው።
وعن عائشة رضي الله عنها قالت: سمع رسول الله صلى الله عليه وسلم صوت خصوم في الباب عالية أصواتهما، وإذا أحدهما يستودع الآخر ويسترفقه في شيء وهو يقول: والله لا أفعل. فخرج عليهما رسول الله صلى الله عليه وسلم فقال: أين المتألي على الله لا يفعل المعروف؟ فقال: أنا يا رسول الله. فله أي ذلك أحب؟ متفق عليه. معنى يستودعه يسأله أن يضع عنه بعض دينه، ويسترفقه يسأله الرفق، والمتألي الحال.
እና እንግዲህ ሽማግሌ በተለምዶ ሰዎች ታልጋበዙት ናቶሎ ሸምግለን ብለው ታልጠሩት ተመርጠሃል ካልተባለ አይሄድም በሀገራችን። ይሄም ጥሩ አይደለም ማለት ነው። ሽማግሌዎች በአካባቢው ችግር ተፈጠረ ከተባለ ራሳቸው ሰምተው መምጣት አለባቸው። ያ ነው የበለጠ አጅራቸው ከፍ የሚያደርገው ማለት ነው። ለአላህ እንግዲህ ከሆነ የሚሰራው ገሌና ገሌ ተጋጭተዋል ማለትን ስንሰማ ወንድሞቻችን እንደዚህ ሆነዋል አሉ፣ እህታችን እንደዚህ አጋጥሟቸዋል አሉ፣ እስቲ እንሂድና እነሱን ጉዳይ እንይላቸው ብለን ተጠራርተን መምጣት አለብን ማለት ነው። ዛሬ ግን ከለምኖም እያቃተ ነው ሰው እንኳን አስቦ ራሱ ሊመጣ። ቃለት ሰሚዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰውተ ኹሱሚን ቢልባቢ አሊየተን ቢባቢል መስጂድ ማለት ነው። መስጂዱ በር ላይ ሁለት ሰው ተከራካሪዎችን ድምጻቸው ከፍ አድርገው ሲጯጯሁ ሰሙ ማለት ነው። ሁለት ጓደኛዎች በሆነ ነገር የተናደደና የተሰላቸ ቃል ይለዋወጣሉ ማለት ነው። እና ቀክ ብለው አዳመጡ ቤት ሆነው አይሻ ቤት ማለት ነው። እና ወዲያው አፈፍ ብለው ወጡና መስጂዱ በር ላይ ነው ሰዎቹ የሚነጋገሩት፣ ተኮስ ያለ ቃል ነውና የሚሰሙት። ምን ሆናችሁ ነው ብለው ለመጠየቅ ወጡ ማለት ነው። ሲወጡ ግን ኢዛ አሐዱሁማ የስተውዲዑ አልአኸር፣ አንደኛው ቀንስልኝ ስለሌለኝ እኮ ነው የለኝም እያለ ይለማመጣል። ሌላኛው ደግሞ የምን መቀነስ ወላሂ አልቀንስልህም ታመጣታለህ ትተፋታለህ ይለዋል ማለት ነው። ወየስተርፊቁሁ ያስተዛዝነዋል። ፊ ሸይን የተወሰነ ነገር አስተያየት እንዲያደርግለት ገንዘብ አበድሮታል እና የሚከፍልበት ጊዜ ቀጠሮ ደርሷል። ለምን ገንዘቤን አልሰጠኝም ብሎ ያዘው ማለት ነው። እና የለኝም እኮ ጋሼ ስለሌለኝ ነው አለ። የለኝም ትለኛለህ እንዴ እከፍላለሁ ብለህ ወስደህ አምጣ አሁን ትተፋታለህ ሲለው እኔ ከየት አምጥቼ ይሺ ተቀነስክልኝ ያው ቀንስልኝና እንደምንም ብዬ የምችለውን ላምጣ ሙሉውን ግን አልችልም እያለ ያስተዛዝናል ማለት ነው። እንዴ ምን ማረግህ ነው ክርክር ጀመርክ እንዴ ገንዘቤን ታመጣለህ ለምንድን ነው የምቀንስልህ እያለ ይጮሃል ሰውየው ማለት ነው። ወየቁል ወላሂ ላ አፍዓል ያኛው እባክህ እያለ ይለማመጣል። ይሄኛው ደግሞ በምንም አይነት እኔ ስሙን ያልቀንስልህም ታመጣለህ ታመጣለህ እያለ ያመናጭቀዋል ማለት ነው። በዚህ ሁኔታ ላይ ተፋጠው እያሉ ፈኸረጀ አለይሂማ ረሱሉላህ ሰለላሁ ዐለይሂ ወሰለም ከጩኸታቸው የተነሳ ነብዩ ከቤት ውስጥ ሰምተው በድንጋጤ ምን ተፈጠረ ብለው ወጡ። ፈቃል እና ሲያዩት እደኛና ተበዳሪ አበዳሪና ተበዳሪ ናቸው የሚጣሉት ያሉት ማለት ነው። እና አዳመጡ በቀጥታ የሚባባሉትን ቃል ከወሰዱ በኋላ ችግሩ ምን እንደሆነ ገባቸው ማለት ነው።
ፈቃል አይነ المتألي على الله አላ يفعل المعروف አሉ። ሰውየው ቸግሮኛል የለኝም፣ እባክህ ትንሽ ቀንስልኝና ባይሆን ተቀነስክልኝ በኋላ የምችለውን ልስጥ እያለ ሲጠይቀው ወላሂ ምንም አስተያየት አላረግልህም እያለ ኸይር ላለመስራት የሚምለው ሰውዬ ማን ነው እሱ አሉ፣ ቆጣ ብለው ማለት ነው። የኸይር ስራ ተቸግሬያለሁ ወንድምህ እያለ እኮ ነው። ኸይር አልሰራም ብሎ በአላህ ስም መማል አለ እንዴ? ሸር ቢሆን ጥሩ ነበር። አላ يفعل المعروف ኸይር ነገር አላህ የወደደውን ነገር ስራ፣ እኔ ወገንህ ተቸግሬያለሁ ምንም አቅም የለኝም ሲልህ አስተያየት ማድረግ ትተህ እንዲያውም እንደ ኸይር ነገር በአላህ ስም ኸይር ላለመስራት ወላሂ ላ አፍዓል ትላለህ አሉ ረሱል አለይሂ ሰላም። ያኔ ሰሃቦች ያው ሰው ናቸው። አንዳንድ ጊዜ ሲናደዱ እንደኛም ስህተት ቢያጋጥማቸው ግን የነብዩን ክብር ደግሞ ያውቃሉ። እሳቸው እንደዚህ ኮስተር ብለው ማን ነው ኸይር አልሰራም እያለ የሚምለው ሲሏቸው ደነገጠና قال أنا يا رسول الله አለ፣ እኔ ነኝ ተሳስቻለሁኝ አለ። فله أي ذلك أحب፣ ወይ ቀንስልኝ ወይ ጊዜ ስጠኝ እያለ ነው የሚለምነው። ወይ ጊዜ ስጠኝና ያው ሁለተኛ ቀጠሮ አራዝምልኝና ፈልጌ ላምጣ፣ ወይም ደግሞ አሁኑ ታልክ አሁኑ ሙሉውን አልችልም የምችለውን መጠን ቀንስልኝና ልክፈል እያለ ሁለቱንም አላደርግም እያለ ነበር የሚደነፋው። አሁን ግን ከሁለቱ የመረጠውን አደርጋለሁ አለ፣ እሳቸውን ሲያይ ማለት ነው። ቀጠሮ ይርዘምልኝም ካለ ይርዘምለት፣ ቀንስልኝም ካለ ቀንሳለሁኝ የሚለውን ተስማማና ወዲያው አስታረቋቸው ማለት ነው። ስለዚህ እንግዲህ የዚህ ነገር ሲፈጠር ሰዎች መጥተው እስኪለምኑን ድረስ ሽምግልና እስከምንላክም ድረስ መጠበቅ የለብንምና ይሄ ማዕሩፍ ኸይር ነገር ስለሆነ የተቸገረን ሰው በተቻለ መጠን መርዳት አስፈላጊ ነው ማለት ነው።
ሸህ፣ በገጠር አካባቢ ሽምግልና ብለው ዘንግ ምናምን ይዘው የሚመጡ ሽርክ ውስጥ ይከተናል እንዴ ይላሉ ጥያቄ።
እንዴት ምን ይዘው? አዎ ቅድም የተባለው ያ እንግዲህ ሽምግልና የሚለው እነሱ ተጽዕኖ ለማድረግ ነው። ክብር ያለው ሰው በሀገር ላይ ዝና ያለውን ሰው ከሞቱ እንኳ በኋላ ትልልቅ መሻይኾች ተሞቱ በኋላ ዘንጋቸው ይቀመጣል ሁልጊዜ። ሙሪዶቹ ያንን እንደ እንትን መሳሪያ ይጠቀሙበታል ማለት ነው። የሸሆቹ ዘንግ ይዘን የመጣ ነው ይባላል። ያው ጠብዓን ብዙ ጊዜ ሸሆቹ የሚሏቸው ጠንቋዮችን ነው። ወልይ እየተባለ መንዙማ ሲደልቅ የነበረው ነው ትልቅ ሰው ተብሎ ዶርህ ይሰራለታል። በህብረተሰቡ ዘንዳ ትልቅ ግምት ስለሚሰጠው ጉን ጀበናውን፣ ጫማውን የሸሆቹ ጫማ ነው ተብሎ ይዞ ይከዳል ማለት ነው። ይሄ እንደዚህ አይነት ማስፈራራት መጠቀሙ አግባብ አይደለም። ለምን ያን ነገር ካላደረኩኝ ይጣሉኛል የሚል ስሜት ነው የሚያስከትለው ማለት ነው። ያ ባለ ከራማው ትልቅ ሰው የተባሉ ሰውዬ ይሄን ነገር የሳቸው ዘንግ መጥቶ ሳልተቀበለ ያጠፉናል ብለው ይፈራሉ። ያኔ ደግሞ ፈሩ ለቀቀ ወደ ሽርክ ይሄዳልና እንደዛ ማድረግ የለባቸውም። በጥሩ ቃል ብቻ ማግባባት ነው ያለባቸው ነው። ወላሁ አለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ።